በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ገብረ መንፈስ ቅዱስ ዘታኅሳስ። በአብ በወልድ በመንፈስ ቅዱስ ስም አምነን በታኅሳስ የሚነበብ የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። ገድለኛና አገልጋይ የሚሆን የአቡነ ገብረ መንፈስ ቅዱስን ገድል በእግዚአብሔር ረዳትነት እንጀምራለን። የገዳም ኮከብ፣ ስም አጠራሩ እርግናው ያማረ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው ሀገር ከንሂሳ ሀገር የተገኘ ገዳማዊ ነው። በገዳምም 300 ዓመት ኖረ። ከዚያም ወጥቶ የኢትዮጵያን ገዳማት ዞረ። በዝቋላና በምድረ ከብድ 562 ዓመት ኖረ። ልብስ ሳይለብስ ራቁቱን ሆኖ ውሃ ሳይጠጣ እህል ሳይበላ ኖረ። በዚህ ዓለም እንደ መላእክት እንጂ እንደ ሰው ሆኖ አልኖረም። ተጋድሎውን መጋቢት 5 ቀን በጴጥሮስና በጳውሎስ በዓል በዕለተ እሑድ ፈጸመ። እግዚአብሔር በእርሱ ጸሎት የጥምቀት ልጆች ሁላችን ይማረን ለዘላለሙ አሜን። የዚህ አቡነ ገብረ መንፈስ ቅዱስ አባትና እናቱ ከደጋግ ምዕመናን ወገኖች ነበሩ። የአባቱ ስም ስምዖን የእናቱ ስም አቅሌስያ ይባላል። ከነገደ ብንያም ነው። አባትና እናቱ በእግዚአብሔር ፊት ደጋግ ነበሩ። እናቱ ልጅ ሳትወልድ 30 ዓመት መካን ሆና ኖረች። አቅሌስያም ልጅ ባለማግኘቷ ታለቅስ ነበር። ከ7 ቀን በቀር በግብረ ሥጋ አልተገናኙም። ከዕለታት በአንድ ቀን አቅሌስያ ከቤተ ክርስቲያን ገብታ የሥላሴ ስዕል ካለበት ቆመችና አቤቱ ጌታዬ፣ ፈቃድህን የሚያደርግ አንተን የሚያገለግል ንጽሕናን የሚወድ ለሰው ቤዛ የሚሆን ልጅ ስጠኝ እያለች ጸለየች። ያን ጊዜ የአብ የወልድ የመንፈስ ቅዱስ ስዕል ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ስልጣኑ በሰማይና በምድር ከፍ ያለ፣ ክብሩ ከሚካኤልና ከገብርኤል፣ ክህነቱ ከአቤልና ከመልከ ጼዴቅ የሚበልጥ፣ ከኤልያስና ከዮሐንስ የሚበልጥ ልጅ ተቀበይ አሏት። ንጽሕናውን ክብሩ ከነቢያት ይበልጣል። ንጽሕናውና ክብሩ ከነቢያት ይበልጣል። ቤዛ የሚሆንም ለአንቺ ብቻ አይደለም ለሁሉ ነው እንጂ። ያን ጊዜ አንዱ ዘሎ ፊቷን በእጁ ባረካት፣ በሰላም ግቢ አላት። ወደ ቤቷ ገባች። በነጋው ከደጇ ሳለች በዚህ ሀገር የሚኖር ቄስ መስሎ መንፈስ ቅዱስ ጎበኛት። ሰላምታ ይገባሻል አላት። ከእግዚአብሔር ፊት የደረሰ ጩኸትሽና ለቅሶሽ ምንድን ነው አላት። አቅሌስያም በስራ ሁሉ በፈጣሪ ደስ ይለኛል፣ ነገር ግን አንድ ልጅ ስለሌለኝ አለቅሳለሁ አለችው። መንፈስ ቅዱስ ተነስቶ ከፊቷ ቆመ፣ በሕዋሳቶቿ እፍ አለባት። ከዚህ በኋላ ከእርሷ ተሰወረ። በዚያች ዕለት አቅሌስያ መጋቢት 29 ቀን ጸንሳ ታኅሳስ 29 ቀን ወለደች። በዚያችም ዕለት መልአኩ ገብርኤል መጥቶ አቅሌስያን ይህ ልጅሽ ገብረ መንፈስ ቅዱስ ይባላል አላት። ከዚህ በኋላ መልአኩ ተሰወራት። በዚያም ሰዓት ሕፃኑ ከእናቱ ማኅፀን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ።
ይህን ከተናገረ በኋላ እናቱ አላቀፈችውም፣ ቆሞ ነበር እንጂ። የእናቱንም ጡት አልጠባም፣ ልብስ አልለበሰም፣ አላፊውንም ዓለም አላወቀም። ያን ጊዜ የነበሩ ሰዎችና እናቱም አደነቁ። ከ3 ዓመት በኋላ እግዚአብሔር መልአኩ ገብርኤልን አዘዘው፣ ከስምዖን ቤት ሂድና ሕፃኑን ከእናቱ ክንድ አንስተህ ብዙ መነኮሳት ወዳሉበት ገዳም ውሰደው፣ ከደጃፋቸውም አስቀምጠው። አበምኔቱንም ሕፃኑን ከበሩ አንስተህ ከቤትህ ውሰደው በለው አለው። ወደዚህ ዓለም እስክመጣ በመላእክት እጅ እየተመገበች 12 ዓመት በቤተ መቅደስ እንዳደገች እንደ እናቴ እንደ ማርያም ከእርሷም ሰው ሆንኩ። በዓለም ካሉ ሴቶች ሁሉ እርሷን ወድጃለሁና እርሱንም ወደድሁት፣ ንጹሕ የመንፈስ ቅዱስ ማደሪያ አድርጌ ፈጥሬዋለሁና። ምግቡና መጠጡ ከሰማይ የተገኘ እንጂ ከምድር የተገኘ አይደለም። የእግዚአብሔር መልአክም ሕፃኑ ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምትታቀፍ በክንፉ አቀፈው። ከዚያም የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትሳመው፣ ተባርከው እኔን እንደሳመች። ዳግመኛም የቀደሙ አባቶች አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት፣ ነቢያት፣ ሐዋርያትና ሰማዕታት ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ሄሮድስ በእኔ ምክንያት የገደላቸው ሕፃናት ወዳሉበት ውሰደው። በመጨረሻው ሰዓት ከእኔ ጋር እንዲነግስ ያውቁ ዘንድ ሁላቸውም ከእርሱ በታች ይሆናሉ። ዳግመኛም ወደ እኔ አምጣው አለው። ያን ጊዜም መልአክ ወደ እመቤታችን ወሰደውና ሳመችው፣ ባረከችው። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። መልሶም ወደ እግዚአብሔር አቀረበው። መድህን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ ሆይ በመንግስቴ ከኔ ጋር ትነግሳለህና ደስ ይበልህ፣ በርታ፣ የሚደርስብህን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ፣ ሰላሜ ከአንተ ጋር ይሆናል አለው። ከዚህ በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው። ከመግቢያው በር ላይም አስቀመጠው። መልአኩም አባ ዘመደ ብርሃን ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከእርሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩም እንደነገረው ሕፃኑ ከደጃፍ ተቀምጦ ፈገግታን ተመልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅር በስነ ስርዓት አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውን መጻሕፍት ሁሉ አስተማረው። ትምህርቱንም በጨረሰ ጊዜ ማዕረገ ዲቁና ሰጠው። ትምህርቱንም በጨረሰ ጊዜ ማዕረገ ዲቁና ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው፣ ማዕረገ ዲቁናንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋና ሞገስን የተመላ ሆነ። ከዚህ በኋላ ደስ እያለው ወደ አገሩ ተመለሰ። ስራው የተከናወነለት ያንን ቅዱስ አይቷልና የእግዚአብሔርን ሕግ ሁሉ ፈጸመ። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በእግዚአብሔር ፊት ጸጋን ጥበብን የተመላ ሆነ። ከዚህ በኋላ እንደ እንጦንስ አስኬማን ሰጠው። ወገቡን በሰቅና በቅናት ታጠቀ። አባ ዘመደ ብርሃንም የአንደበቱን ቅልጥፍና የነገሩን ማማር በሚመለከትበት ጊዜ ይደነቅ ነበር፣ ስውር ጸጋ አድሮበት ያይ ነበርና። ከጥቂት ቀን በኋላም ቄስ ሆነ። በጾም በጸሎት በብዙ ተጸምዶ ተወስኖ ኖረ። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ያለውንም ቃል አሰበ። በእግዚአብሔር ዘንድ በኃጥአን የሚፈረድ ቅጣት ለጻድቃን የሚሰጥ ዋጋም እንዳለ በተረዳ ጊዜ ከሰው ወገን ተለይቶ በገዳም ብቻውን ኖረ። እንደ ሐዋርያትም የታምራትና የፈውስ ሀብት ተሰጠው። ስለዚህም አጋንንትን ሲያወጣ ድውያንን ሲፈውስ ኖረ። ለምጻሞችንም በቃሉ ያነጻ ነበር። አጋንንት ያደሩባቸውም በጸሎቱ ያመኑትም ከደዌያቸው ይፈወሱ ነበር። ከሐዋርያት በምንም የሚያንስበት የለም። ሃይማኖቱንና ነገሩን በሰሙ ጊዜ ከምስርና ከግብፅ ብዙ ሰዎች ወደ እርሱ መጡ። ስደተኞቹን ይወድ ነበር። መጋደልና ንጽህናን ሕግን ያስተምራቸው ነበር። መንፈሳዊ አባቱ እንዳስተማረው ኃጥአንን እግዚአብሔርን ወደ ማወቅ ይመልሳቸው ነበር። ጻድቃንንም የጀመሩትን ስራ ይፈጽሙ ዘንድ ጥበብን ያስተምራቸው ነበር። መምህራንም በቅን ያስተምሩ ዘንድ ይነግራቸው ነበር። በቅን ያላስተማሩ ዋጋ እንደሌላቸው የባልንጀራውንም በደል ይቅር ይሉ ዘንድ ይነግራቸው ነበር። ከዕለታት በአንድ ቀን አንድ ካህን ከሩቅ ሀገር ወደ አባታችን አቡነ ገብረ መንፈስ ቅዱስ መጣ። ከሌላ ሰው በእርሱ ላይ የደረሰበትን ሁሉ ነገረው። ሰው በንስሐ ይድናልን ብሎ አባቱን ጠየቀው። ገብረ መንፈስ ቅዱስ እንዲህ አለው፣ ልጄ ሆይ ጌታችን ኃጥአንን እንጂ ጻድቃንን እጠራ ዘንድ አልመጣሁም ያለውን አላስተዋልክም አለው። መዓቱ የራቀ ምሕረቱ የቀረበ ነውና። አሁንም መንፈስ ቅዱስ እንዳናገረ ኃጢአተኛ በኃጢአቱ እንዳይሞት ራስህን ለካህን አሳይ።
ያም ካህን አባታችን አቡነ ገብረ መንፈስ ቅዱስ ባዘዘው ጊዜ ደስ እያለው ወደ ቤቱ ገባ። ነገሩን ሲተረጉምላቸው ይሰሙ ዘንድ ብዙ ሰዎች ይመጡ ነበር፣ በላዩ ጸጋ መንፈስ ቅዱስ አድሮበታልና። ድውያንን በጸሎቱ ይፈውሳቸው ነበር፣ ለኃጥአን ስርየትን ይለምንላቸዋል፣ ከእግዚአብሔር ዘንድ አማላጅ ነውና። በዚያን ጊዜ ዕውር መጥቶ እያየ ተመለሰ። ነገሩ በአራቱ ማዕዘን ተሰማ። ብዙ ሰዎች ተሰበሰቡ። የሚችላቸው ቦታ እስከሚያጡ ድረስ እርስ በርሳቸው ተጨናነቁ። ከእርሱ ዘንድ የሚጠቅማቸው ስላገኙ አቡነ ገብረ መንፈስ ቅዱስም ስራውና ድካሙን ስላወቁበት ፈጽሞ አዘነ። አቡነ ገብረ መንፈስ ቅዱስ በእናቱ ክንድ ሳለ የመላእክት አለቃ ገብርኤል መጥቶ ቀድሞ እንዳሳረግኩ ና ወደ ሰማይ እንውጣ አለው። በክንፉ ተሸክሞ ወደ ሰማይ አወጣው፣ ከእግዚአብሔርም ፊት አደረሰው። ዳግመኛም አብርሃም፣ ይስሐቅ፣ ያዕቆብ፣ 15ቱ ነቢያት፣ 12ቱ ሐዋርያት፣ ቅዱሳን ሁሉ ወዳሉበት አደረሰው። ጌታችንም ከእናንተ በኋላ የተወለደ እርሱን ተቀብላችሁ እጅ ንሱት አላቸው። በገድል ይቀድማችኋልና ከእናንተ ይልቅ በክብር ከፍ ከፍ ይላል። ወደ እኔ በመጣ ጊዜ ከእኔ ጋር ይነግሳልና ንጽሕናውም እንደ እናቴ ማርያም ነው። እናንተ ግን ከእርሱ በታች ትሆናላችሁ። ለአባታችን በሦስትነት ተገልጾ እጁን ዘርግቶ ባረከው። እንዲህም አለው፣ በጸሎትህና በአማላጅነትህ ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ከነምሮችና ከአንበሶች ጋር ገዳም ውስጥ ገብተህ ኑር። ቁጥራቸውም 60 ነምሮች፣ 60 አንበሶች ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ጌታችን እንዲህ አለው፣ የሰጠኸኝ እነዚህ አንበሶችና ነምሮች ምን ይመገባሉ? ጌታችንም እንዲህ አለው፣ የረገጥከውን መሬት ይልሳሉ፣ በዚያውም ይጠግባሉ። ወደ እኔ እስክትመጣ ድረስ ይኸው ምግብ ይሆናቸዋልና። ከዚያ ያሉት ሁሉ ይህን ነገር ሰምተው አደነቁ። እነዚህም መላእክት ናቸው። ዳግመኛም ምድራዊ ልብስ ሳይለብስ ራቁቱን ባዩት ጊዜ ሳሙት። ጌታችንም ያወርደው ዘንድ ገብርኤልን አዘዘው። አባታችንን ወደ ቀደመ ቦታው ፈጥኖ አወረደው። የእግዚአብሔርን ቃል በሰማ ጊዜ ከነበረበት ቦታ ወጥቶ በገዳም ውስጥ ኖረ። ጸሎቱ ልመናው ለዘላለሙ ከኛ ጋር ይሁን አሜን።